እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ናሮቢካ አብርሃም እባላለሁ።
የት ሀገር ነው የምትኖረው?
አዲስ አበባ ነው የምኖረው።
እሺ፣ ምንድን ነው የምትመሰክረው?
የምመሰክረው ነገር ለ6-7 ወር like almost ለአንድ አመት ማለት ነው ሆስፒታል ወደ 6-7 ወር ተኝቼ ነበር። በጣም እያመኝ ነበር። ብዙ መድኃኒቶችን ወስድ ነበር። መድኃኒቶቹ የሚመጡት ከውጭ ሀገር ምናምን ተፈልጎ ነው። ጥሩ ስራ ነበረኝ። ትምህርትም በደንብ ተምሬ ነበር። ግን እዚህ መጥቼ ነው ነፃ የወጣሁት። ከዛም በፊት ብዙ ያንተን ትምህርቶችን እከታተል ነበር። So በቃ ስራ ሁሉንም አቁሜ ሁሉ ነገሬ ባዶ ሆኖ ማድርበት ቤት እስከማጣ ድረስ ሁሉ ነገር የነበረኝ ሰው ነበርኩ። ከዛ ሁሉን ነገሬ ተወሰደብኝ። ከዛ ሻሸመኔ እህቴ ጋር ሄጄ እዛ በጣም ከኔ ጋር እህቶቼ፣ ወንድሞቼ፣ ጓደኞቼ በጣም ሲሰቃዩ ነበር። Almost አብጄ ነበር ማለት ነው። በጣም በቃ ሁሉ ነገሬን አጥቼ ማለት ነው።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው።
እዛው ጋር ነበር ስቀመጥ የነበረው።
አሁን የጠራው ቦታ
እዛው ጋር ነው ሁሌ የምቀመጠው። ከዛ አንተ መጸለይ ስትጀምር የሆነ ልጅ አለ አልክ። እንዲህ የእብደት መንፈስ ነው። እጁ ቀኝ እጅ ላይና እግሮቹ ላይ ነው የተሰራው።
እጁ ላይ የተሰራ መተት የምታንከራትተው እንዳይባረክ ድካም ብቻ እንዲሆን ያደረግከው መንፈስ፣ ባዶ ያደረግከው አንከራታች ያደረግከው መንፈስ፣ ጓደኞቹ ትልቅ ደረጃ ደርሰዋል፣ ሄደዋል፣ ቀድመዋል፣ አሳብደዋለሁ የምትል መንፈስ፣ አይምሮውን ያዝክ መንፈስ፣ እጁ ላይ እግሩ ላይ የተደገምክ መንፈስ፣ የድግምት መንፈስ ውጣ።
ከዛ በኋላ ወደቅኩ። የሆነውን አላውቅም። ከኔ ጋር የነበሩ ሰዎች ናቸው የነገሩኝ። ወደዚህ መጣው፣ ነፃ ወጣው። By the way የሆነ የምነግርህ ነገር መድኃኒት አለ የአእምሮ ወስዶ የነበረው ማለት ነው። ያችን መድኃኒት ካልወሰድኩ መንቀሳቀስ አልችልም። ወይ መኪና ስር ወድቃለሁ፣ ወይ እሳት ላይ ወድቃለሁ፣ የሆነ ነገር ላይ ወድቃለሁ። እና ስራ ሁሉንም አቁሜ ምን ብዬ ምናምን በጣም በሺዎች የሚቆጠር ብር ነበር ደሞዝ የማገኘው። ከሰው 50 ብር 100 ብር መውሰድ ጀመርኩ ለታክሲ ራሱ ማለት ነው። መልሼ እህቶቼ ላይ ወንድሞቼ ላይ ሸክም ሆንኩ ማለት ነው። ከዛ በኋላ የሚገርም እሁድ ተጸልዮልኝ ነፃ ወጥቼ፣ አንተ እዚህ ጸለይክልኝ፣ ውስጥም ተጸለይልኝ ነፃ ወጣው። ሰኞ ላይ ረሳው፣ መድኃኒቱን አልወሰድኩም። ማክሰኞም አልወሰድኩም። ከዛ በፊት ግን እህቴ በጣም ነው የምጸልየው። ደውዬ ነገርኳት፣ ተፈወስኩ አልኳት። ሰኞ አልወሰድኩም፣ ማክሰኞ አልወሰድኩም፣ ሮብ በቃ ተውኩ።
እስካሁንም አልወሰድክም።
በቃ።
ለጌታ እልልታ ጭብጨባ።
ከዛ በኋላ ስራ አልነበረኝም ብያቸዋለሁ። Every ነገር fail fail ያደርግበታል ብለህ ነበር። ሁሉ የነካሁት ነገር ሁሉ fail ይሆናል። ከዛ በኋላ ከዳንኩ በኋላ አሁን የራሴን business center ከፍቼ እየሰራው ነው ያለሁት።
ኦ፣ አንተ አንደኛ ነህ።
ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴ